ሰላም ጤና ይስጥልን። ይህ የኮንስትራክሽን እውቀት በቤት ሆነው ዛሬ ይዘንላችሁ የመጣነው አሸዋ ለኮንክሪት ወይም ለልስን ወይም ለ screed ምን መምሰል እንዳለበት basic የሚባለውን ይዘንላችሁ መጥተናል። እንግዲህ አሸዋ ልክ እንደምታዩት እንደዚህ ጭብጥ አድርጋችሁ እንደ በሶ ዝርግት ስታደርጉት እዛው የሚቀር ከሆነ አሪፍ አይደለም። ልክ እንዳሁኑ ግን ጭብጥ አድርጋችሁት ብትን የሚል አይነት አሸዋ ከሆነ ለኮንክሪትም ለስልስንም ለ screed ም በጣም አሪፍ ነው ማለት ነው። ሌላው አሸዋችንን ልክ እንደዚህ ዝግን አድርገነው እንደዚህ ልክ እንደ ጤፍ ፍስስ የሚል ከሆነ ማለት ነው አሸዋው silt የለውም ወይም የሚያያይዘው clay የለውም ማለት ነው። ስለዚህ አሸዋችንን visually እንደዚህ አይተን መወሰን እንችላለን። Specially የአሸዋ quality ለቤታችን durability ወይም ጥንካሬ quality በጣም አሪፍ ነው። አሸዋ ልክ እንደዚህ እንደምታዩት መፍሰስ መቻል አለበት። ካልፈሰሰ so difficult, so we have to keep our sand quality። እና specially ኮንክሪታችን ሲሚንቶ ብናበዛው strength ን achieve ማድረግ አንችልም። አሸዋችንን ግን ልክ እንደዚህ ንጹህ አሸዋ deliver አድርገን የምንጠቀመውን quality ነገር መስራት እንችላለን። አሸዋ specially very important ነው ማለት ነው። Next በአሸዋ ተጠቅመን የምንሰራውን ስራ እናያለን። ለዛሬ ይህን ያህል ከተወያየን፣ discuss ካደረግን thank you very much። ለተጨማሪ ቪዲዮ ቻናሉን subscribe አድርጉ። ይህ የኮንስትራክሽን እውቀት በቤት ነው።